ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው? እንዴት እያሳለፋችሁ ነው? ለዛሬ በጣም የሚያማምሩ ስራዎችን ይዤ መጥቻለሁ። መቼም እዚህ ጋር አይታችሁ ሁላችሁም እንደገመታችሁ አልጠራጠርም። በጣም ያማምራሉ አይደለ? ዛሬ ደግሞ እንደዚህ በጣም የሚያማምሩ ቆንጆ የልደት ማድመቂያ መሆን የሚችሉ ለተለያዩ ፕሮግራሞች የምንጠቀማቸውን ጌጦች ነው የምንሰራው። እሺ ታዲያ ልጆችዬ እነዚህን ጌጦች ለመስራት ደግሞ የሚያስፈልጉን ነገሮች አሉ። ልጆችዬ እዚህ ጋር እንደምታዩት እነዚህ አይነት ጌጦችን በተለያየ መጠንና size መስራት ይቻላል። አያችሁ፣ ለምሳሌ እዚች ጋር በትንሹ አለ፣ በግማሽ part ብቻ አለ። እንደዚህ በሙሉ ደግሞ የተለያዩ ወረቀቶች ጋር አብሮ በማደባለቅ የሚሰራ አለ። ታዲያ ዛሬ ለእናንተ ማሳያችሁ እንደዚህ አነስ ብላ የምትሰራዋን ስራ ነው። ይችኛዋን ቆንጆዋን ጌጥ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት እንግዲህ በአካባቢያችሁ እንደ ክላሰር ወይም ደግሞ የ chart ወረቀት ሲባል ሰምታችሁ ታውቃላችሁ። እነሱን ወረቀቶች የምችሉ ከሆነ ታዘጋጃላችሁ። ካልቻላችሁም ግን በጣም ቀላል ስለሆነ ቤታችሁ ባሉ ማንኛውም ወረቀት ማዘጋጀት፣ መስራት፣ መለማመድ ትችላላችሁ። እንዲሁም ደግሞ ቀለም ያላቸው ወረቀቶች፣ እርሳስ፣ መቀስና ማጣበቂያ ያስፈልገናል። እነዚህን አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ የተወሰነ ደቂቃ ልስጣችሁ። እሺ ልጆች እንዴት ነው ተዘጋጃችሁ? አሁን እንግዲህ መጥተናል። እኔ እዚህ ጋር እንደምታዩት እንደዚህ አይነት ጠንከር ያለ ወረቀት አዘጋጅቻለሁ። ይሄንን ዛሬ እዚህ ጋር በቢጫና በሰማያዊ ስለተሰራ ቀይ ቀለም ባለው ወረቀት ደግሞ አደባልቀን እንሰራለን። በመጀመሪያ የምናደርገው ልጆችዬ ቀለም ያለውን ወረቀት በምንፈልገው ቅርጽ በመስመር ሊሆን ይችላል፣ በክብ በመቁረጥ ሊሆን ይችላል። እንደዛ እያደረግን ወረቀታችን ላይ እንለጥፋለን። ከዚህ አሁን በቅድሚያ እኔ ይሄንን ወረቀት እንደዚህ እያደረግኩኝ በረጃጅሙ ልለጥፈው። እናንተ እንዳልኳችሁ በክብ ቅርጽ እና በተለያዩ ቅርጾች እየቆረጣችሁ ማዘጋጀት ትችላላችሁ። ይህንንም ልጆች ቶሎ እንዲቀደድልን በመጀመሪያ እንደዚህ እያደረግን እናጣጥፍና እንከፍተዋለን። ከዛ ቅርጹን ተከትለን ቀስ ብለን እንቆርጣለን። ልጆች እንደዚህ አጥፋችሁ አያችሁ፣ በቀላሉ በእኩል ቅርጽ እንደዚህ እየቀደድን ማውጣት እንችላለን። እንደዚህ የማትችሉ ከሆነ ደግሞ መቀስ ተጠቅማችሁ በመቁረጥ በምትፈልጉት ቅርጽ መስራት ይቻላል። ልጆችዬ እናንተም በምትፈልጉት ቅርጽ መስራት ማድመቅ ትችላላችሁ። ይገርማችሁ ለልደት ለተለያዩ ፕሮግራሞች እንዴት እንደሚያደምቅ በጣም ያምራል። እሺ ስለዚህ እንደዚህ እያደረግን በቀላሉ እጃችን ላይ ባሉ ነገሮች ተጠቅመን የምንፈልጋቸውን ነገሮች ማዘጋጀት እንችላለን ማለት ነው። እዚህ ጋር ያለውን እኔና የሚያንሰን ከሆነ ደግሞ እንጨምራለን። በመጀመሪያ እንዲህ እናደርግና በማጣበቂያችን እያንዳንዱን ወረቀት ክፍል አለፍ አለፍ እያለን እናጣብቃለን። እንደዚህ እያደረግን አንድ እየመሀሉ ነጩን ሳይጎድል እንዲህ እያደረግን እንለጥፈዋለን። ልጆች ይህ ብዙ ጊዜ ስራ ስንሰራ በጣም ጥንቃቄ ይፈልጋል። ወረቀቶች ስሶች ሊሆኑ ስለሚችሉ ሊቀደዱብን ይችላሉ። መቀሶቻችንን በደንብ አድርገን መጠቀም ይኖርብናል። ማንችል ከሆነ ደግሞ ታላላቆቻችን እንዲያግዙን ማድረግ ግዴታ ነው። እሺ አሁን እኔ የመጀመሪያውን እዚህ ጋር እንደምታዩት አንድ ለጠፍን። እዛ ትንሽ ደግሞ ቦታ እንለቅና ሁለተኛውን እንለጥፋለን። እያረጋችሁ ልጆች የወረቀታችሁን አለፍ አለፍ እያላችሁ እስከ መጨረሻ ትንትሉታላችሁ። ተመልከቱ ልጆች፣ አሁን በዚህ አይነት መንገድ መጀመሪያ ወረቀታችንን አዘጋጅተን ጨርሰናል። አሁን ምንድነው የምናደርገው? ከዚህ ወደዛ እያጠፍን እንግዲህ እስኪደርቅ እንጠብቀውና አጥፈን ተመሳሳይ እንትኑን እንሰራለን። በመጀመሪያ ሁለት እኩል ቦታ እናጥፈዋለን። ቅርጹን በጎንም በፊት ለፊትም እናንተ በምትፈልጉት መስራት ይቻላል። እዛ እያደረግን ትንሽ ጠንከር ያለ ወረቀት ስለሆነ እንደዚህ እያጠፍን እንሄዳለን። ግማሽ ክፍሉን መስራት እንችላለን። ከዛም በማያያዣ እናያይዘዋለን። ሙሉንም መስራት ማዘጋጀት ይቻላል።
እንዳይቀደድብን ወረቀቱ እንዳልኳችሁ ጠንከር ያለ ስለሆነ በጣም በጥንቃቄ ነው መስራት የሚያስፈልገው። አንድ ወደፊት አንድ ወደ ኋላ እያደረግን አሁን እኩል ቅርጹ ከተስተካከለ በኋላ ስራችንን እንሰራለን ማለት ነው። ተመልከቱ ልጆች፣ አሁን እንግዲህ እንደምታዩት ትንሽ ጠንከር ያለ ወረቀት ስለሆነ ትንሽ ጊዜ ፈልጓል አይደለ? አሁን ደግሞ እኩል አድርገን ስለጨረስነው ያው በደንብ አድርገን አጥፈን ጨርሰናል። በመቀጠል ደግሞ ልጆች እኩል እጥፋቱን እንፈልግና ልክ እስኪሆንልን ድረስ እንደዚህ አድርገን እናስተካክለዋለን። ከውስጥ ጀምራችሁ አያያዛችሁን እያሳመራችሁ እያደረግን እናስተካክለዋለን። አሁን የምንፈልገው ቅርጽ እየመጣ ስለሆነ በደንብ እጥፋቱን እናስተካክላለን። ታዲያ እንደዚህ አድርጋችሁት ልጆች ባጣበቃችሁት ወይም ወረቀቱን ባረጋችሁበት በኩል እኩል ከመጣላችሁ ምንድነው የምታደርጉት? ቀስ ብላችሁ በማጣበቂያ ማጣበቅ። እንደዚህ አድርገን እኩል የያዝነውን ቦታ ላይ ወስደን እናጣብቀዋለን። እሺ ልጆች፣ አሁን እዚህ ጋር እኔ ትርፍ መጥቶብኛል የተወሰነ፣ እሷን ቆርጬ አስተካክላለሁ። እናንተም ደግሞ ልክ እንደዚሁ መስተካከል ያለበት ነገር ካለ ሰርታችሁን ብትጨርሱ ቆንጆ ስራ እንዲሆንላችሁ በደንብ ማሳመር፣ ቆንጆ አድርጎ ማዘጋጀት ያስፈልጋል አይደል? ይሄ እንግዲህ እዚች ጋር ካለችው ጋር ተመሳሳይ ነው። እችኛዋ ግማሽ ክፍል ናት፣ ይሄኛውም ግማሽ ክፍል ነው። የበለጠ ደግሞ እየጨመራችሁበት ስትሄዱ በጣም የሚያምር ይሆናል። እኛ አንድ ጨምረን ብናየው የተሻለ ነው አይደለ? ግን እንደዚሁም በጣም ስለሚያምር በግማሽ ክፍሉ መጠቀም ይቻላል። የዚህ አይነትም ግማሽ ሰርታችሁ እንደዚህ ሙሉም አድርጋችሁ ይህንንም መያዣ ስለተሰራለት መያዣውን አሁን ክፍት ስናደርገው ልክ እንደዚህኛው ግማሽ ክፍል ነው የተሰራው። አያችሁ? እንደዚህችም አድርጋችሁ መጠቀም ይቻላል። ከዛ ሌላ ጠንከር ባለ ወረቀት ደግሞ መያዣ እንሰራለታለን። እዚህ ጋር ሻይን የሚያደርግ ወረቀት ስላለኝ በሱ ደግሞ ቆርጥና የመያዣውን ክፍል እሰራለታለሁ። ከዛ በግማሽ ጎኑም በሙሉም ስንለጥፈው በጣም ያማረ ይሆንልናል። በመጀመሪያ ሁለት ስለሚያስፈልገን ሁለት እኩል ቦታ ይሄንን እንደዚህ አድርገን እንቆርጣለን። እንደዚህ ካዘጋጀን በኋላ በጎንና በጎኑ ጋር ወስደን እናጣብቅለታለን። እያችሁ በዚህም እንደዚህ አድርጎ ማዘጋጀት ይቻላል። እዛ የሚያስፈልገውን part እንቆርጠዋለን። የበለጠ አያችሁ ውበቱ ይጨምራል ማለት ነው። በተቃራኒውም ልክ እንደዛ እንጨምርለታለን። ከዛ ልጆች ለፕሮግራም በተለይ ለልደት ደግሞ እንደ ጌጥ አድርጋችሁ decor ላይ ብትጠቀሙት እንዴት እንደሚያምር እስኪ አድርጉና ሰርታችሁ ሞክሩት። እሺ ጎበዝ ልጆች። ይኸው አሁን በምታዩት መንገድ በጣም የሚያምረውን ቆንጆን እዚህ ጋር እንደምታዩት ማሳመሪያ ማድመቂያ የሆነውን በቀላሉ በወረቀት የሚሰራውን ስራ ሰራን ማለት ነው። እንዴት ነው ወደዳችሁት ልጆችዬ? እናንተም በየቤታችሁ በደንብ እንደሞከራችሁት አልጠራጠርም። ጎበዝ ልጆች። ሁልጊዜም እንግዲህ እንደዚህ የሚያማምሩ ስራዎችን ይዤላችሁ እየመጣሁ ሁላችንም በጋራ እየሰራን የራሳችንን የፈጠራ ችሎታዎች እናዳብራለን። እሺ በጣም ጎበዝ ልጆች። ለዛሬ እንግዲህ እንደዚህ የምታምረዋን ቆንጆዋን ጌጥ ነበር ይዤላችሁ የመጣሁት። በሚቀጥለው ጊዜ ስንገናኝ እናንተን የሚያሳትፍ የምትወዱትን አንድ ቆንጆ ስራ ይዤላችሁ እመጣለሁ። እሺ እስከዛው ግን ራሳችሁን ጠብቁ። በጣም ነው የምወዳችሁ፣ በጣም ነው የምናፍቃችሁ። ቻው ቻው ኢትዮጵያ ልጆች።